Hi፣ እንዴት ናችሁ? በስልካችን expired ያደረገ ፓስፖርት ቀጠሮ እናስይዛለን። ለዚህ የሚያስፈልገን ፓስፖርቱን scan እና ፎቶ ነው፣ 3 በ4። እሱን ካዘጋጀን በኋላ በስልካችን ማደስ እንችላለን። ኦፔራ እንገባለን። የኢትዮጵያ passport service ካለን በኋላ ይሄ ሲመጣልን start new እንላለን። ከዛ new passport ካለን በኋላ ይህ ይመጣልና ከላይ ያለችውን I'm agree የሚለውን ከነካን በኋላ next እንላለን። እዚህ ጋር renewal replacement የሚለውን እንነካለን። ከዛ ይሄ ሲመጣልን ከላይ ያለውን passport expired የሚለውን እንነካለን። ይሄ ሲመጣልን ይሄ ፓስፖርታችን ሲደርስ የምንወስድበት ቦታ ነው። እዚህ ጋር site ኡ ማለት ነው። እኔ አዲስ አበባ ስለምኖር አዲስ አበባ እለዋለሁ። እናንተ በፈለጋችሁበት ቦታ መሙላት ትችላላችሁ። መታወቂያችሁ ያለበት። ከዛ ኢሚግሬሽን እለዋለሁ እዛ ስለሚወሰድ። ከዛ ይሄው ቀን ሰጥቶኛል። የምወስድበትን ቀን ፓስፖርት ሲደርስ በዚህ ቀን ነው የምወስደው። Next እለዋለሁ። ከዛ እዚህ ጋር ስሜን እጽፋለሁ። የመጀመሪያ first name፣ የ father name እና grandfather name የሚለውን እሞላለሁ። ከስር ያለው ደግሞ በአማርኛ ነው የምትጽፉት ስማችሁን፣ የአባታችሁን ስምና የአያታችሁን ስም። ፓስፖርት አዲስ ነው እንጂ ቀጠሮ ለማስያዝ በጣም ቀላል ነው። በእንግሊዝኛ እና በአማርኛ ከጻፋችሁ በኋላ እዚህ ጋር የትውልድ ቀን ፓስፖርታችሁ ላይ ያለውን እናስገባለን። እንዳትሳሳችሁ ፓስፖርታችሁ ላይ ያለውን እያያችሁ። እዚህ ጋር ቀኑ፣ ወሩን፣ አመቱን እናስገባለን። እዚህ ጋር ከታች ስልክ ቁጥር ታስገባላችሁ። እዚህ ጋር ደግሞ የትውልድ ቦታ ፓስፖርታችሁ ላይ ያለውን birth place የሚለውን ታስገባላችሁ። አዲስ አበባ ከሆነ እዚህ ጋር ሰርተፍኬት የ birthday ካላችሁ ታስገባላችሁ፣ ከሌላችሁ ችግር የለም አለማስገባት ትችላላችሁ። እዚህ ጋር የስራ አይነት ነው። እዚህ ጋር የተዘረዘረው ላይ ከሌለ other ትሉታላችሁ፣ ካለ ታስገባላችሁ ስራችሁን። እዚህ ጋር hair color የሚለውን የፀጉራችሁን color ነው ማስገባትም ትችላላችሁ። እዚህ ጋር male female የሚለውን ታስገባላችሁ። እዚህ ጋር ያገባችሁ ከሆነ፣ single ከሆናችሁ ታስገባላችሁ። እዚህ ጋር እንደዛ። ከዛ ይህን ከሞላችሁ በኋላ ምንም አትነኩም። እዚህ ጋር next ትሉታላችሁ። እዚህ ጋር አድራሻ ትሞላላችሁ መታወቂያችሁ ላይ ያለውን። City ውን አዲስ አበባ እለዋለሁ። ወረዳችሁ እዚህ ጋር family detail ማስገባት ከፈለጋችሁ እኔ ማስገባት ስለማልፈልግ next ትሉታላችሁ። እናንተም እንደዛ ማለት ትችላላችሁ። እዚህ ጋር ደግሞ ፓስፖርቱ ስንት page እንደሆነ 32 ነው አብዛኛው፣ 32 ትሉታላችሁ። እዚህ ጋር passport number ኣችሁን ታስገባላችሁ። የተሰጣችሁበት ቀንና expired ያደረገበትን ቀን ታስገባላችሁ። የተሰጣችሁበትን ቀንና expired ያደረገበትን ቀን ካስገባችሁ በኋላ Okay ትሉታላችሁ። ከዛ click ታደርጉታላችሁ ከስር። ከዛ submit ብላችሁ ትልካላችሁ። እዚህ ጋር ሮቦት ይመጣል፣ ታስገባላችሁ። ሮቦት ነው፣ ሰውን ለመለየት ነው። Click click አድርጋችሁ next ትሉታላችሁ። Submit ትሉታላችሁ። ከዛ እዚህ ጋር የምናስገባው ፎቶአችንና የፓስፖርታችንን scan ያደረግነውን እናስገባለን። Browse የሚለው ላይ ፓስፖርትና ፎቶአችንን እናስገባለን። ከዛ update እናደርገዋለን። ይኸው መጥቶልናል። እዚህ ጋር ስማችን ላይ የተለያየ ቦታ ላይ የ birthday እንትን ዓመተ ምሕረቱ ከተበላሸ ምናምን እዚህ ጋር edit ማድረግ አለብን። ይሄንን አይታችሁ ነው submit የምትሉት። ካረጋገጣችሁ በኋላ ትክክል መሆኑን confirm ትሉታላችሁ። ከዛ next ያስመርጣችኋል በየትኛው መክፈል እንደምትፈልጉ፣ በቴሌብር ወይ በኢትዮጵያ ንግድ ባንክ የምትፈልጉትን መርጣችሁ next ትሉታላችሁ። ይሄ ይመጣል። ይሄ ሲመጣ የምከፍሉበት EP order code የሚል ያለ EP ብሎ የሚጀምር በሱ ነው የምከፍሉት። በስልካችሁ የግድ text መግባት አለበት። በስልካችሁ ካልገባ እንዳትከፍሉ። 5,000 ብሩን የግድ መግባት አለበት። በስልካችሁ text ሲገባ ትከፍላላችሁ። ይህን ከፈለጋችሁ screenshot ማድረግ ትችላላችሁ። እና በዚህ መልኩ ቀጠሮ በስልካችሁ ማስያዝ ትችላላችሁ። ከወደዳችሁ subscribe አድርጉ። አዲስ ከሆናችሁ አመሰግናለሁ። ቻው።